አምላካችን ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። እንደምን አመሻችሁ? እግዚአብሔር የተመሰገነ ይሁን። በዚሁ መንፈስ ወደ አምልኮ እንሄዳለን። ከዛ በፊት ግን ከእግዚአብሔር ቃል አንድ ስፍራ አነባለሁ። መዝሙር ዳዊት ምዕራፍ በቅንፍ 9 ከቁጥር 1 ጀምሮ በጌታ በኢየሱስ ስም አነባዋለሁ። እንደዚህ ይላል። አቤቱ በልቤ ሁሉ አመሰግንሃለሁ፣ ታምራትህንም ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴትም አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ክብር ለጌታ ይሁን። አምላካችን የሚመለክ አምላክ ነው። በቃ እንድናመልከው ከፍ ከፍ እንድናደርገው ነው የተጠራነው። በቃ ሃሌሉያ። እስራኤላውያን በግብፅ ምድር በባርነት በነበሩበት ጊዜ እግዚአብሔር ሙሴን ተገልጦለት ምን እንዳለው ታውቃላችሁ? ያመልከኝ ዘንድ ያገለግለኝ ዘንድ ሕዝቤን ልቀቅ ብለህ ሂድና ለፈርዖን ተናገር አለው። ክብር ለእግዚአብሔር ይሁን። በቃ የእግዚአብሔር የልቡ ሐሳብና መሻት ሕዝቡ ያገለግለው ዘንድ ነው፣ ያመልከው ዘንድ ነው። ስለዚህ የተጠራንለት ዓላማ ስለሆነ ከልባችን ከመንፈሳችን ለአምላካችን ለእግዚአብሔር የሚገባውን የምስጋና መስዋዕት እናመጣለታለን። ክብር ለጌታ ይሁን። ጽድቁን እንድናወራ ነው የተጠራነው። ምስጋናውን እንድናውጅ ነው የተጠራነው። ሃሌሉያ። እግዚአብሔር ምስጋና የሚገባው አምላክ ስለሆነ፣ ክብር የሚገባው አምላክ ስለሆነ፣ ሃሌሉያ፣ በእውነትና በመንፈስ በፊቱ ነፍሳችን እያፈሰስን ጌታ እናመልካለን። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስ ስምህ ይባረክ። ሃሌሉያ። አሜን። መንፈስ ቅዱስ ስምህ ይባረክ። ሃሌሉያ። ሃሌሉያ። ጽድቅን እንዲያወራ ምላሴ፣ እንድትረካ እንድታርፍ ነፍሴ፣ የዋጀኸኝ አምላኬ መድኔ፣ ከዚህች ዓለም አመፃ ኩነኔ፣ እንዳይረክስ በከንቱ ከንፈሬ፣ እንዳልጥለው ድንቁን ክብሬ፣ ዘመኔን በእጆችህ ያዝክና አራመድከኝ በሕይወት ጎዳና። ጽድቅን እንዲያወራ ምላሴ፣ እንድትረካ እንድታርፍ ነፍሴ፣ የዋጀኸኝ አምላኬ መድኔ፣ ከዚህች ዓለም አመፃ ኩነኔ፣ እንዳይረክስ በከንቱ ከንፈሬ፣ እንዳልጥለው ድንቁን ክብሬ፣ ዘመኔን በእጆችህ ያዝክና አራመድከኝ በሕይወት ጎዳና። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ ታክሜ። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ። እስቲ ተመስገን በሉት። ተመስገን፣ ተመስገን፣ ተመስገን ልበል ደግሜ፣ ከኃጢአት በሽታ ተፈውሼ ባንተ። እስቲ አመስግኑት ጌታን። ተመስገን፣ ተመስገን፣ ተመስገን ልበል በሽታ ፈውሼ ባንተ ታክሜ ላመሰግን እድል ስላገኘው በዜማ ቃሌ አፌን እከፍታለሁ። ከፍ ላድርግ መቅደስ ልግባና በአዲስ ዝማሬ በአዲሱ ምስጋና ላመሰግን እድል ስላገኘው በዜማ ቃሌ አፌን እከፍታለሁ። ከፍ ላድርግ መቅደስ ልግባና በአዲስ ዝማሬ በአዲሱ ምስጋና። ተመስገን ዛሬም ተመስገን፣ ተመስገን ነገም ተመስገን፣ ተመስገን ሁሌም ተመስገን፣ ተመስገን ዘውትር ተመስገን። ሃሌሉያ። ተመስገን ዛሬም ተመስገን፣ ተመስገን ነገም ተመስገን፣ ተመስገን ሁሌም ተመስገን፣ ተመስገን ዘውትር ተመስገን። ተመስገን የልቤ ፈውስ የልቤ ጥጋብ፣ ተመስገን የልቤ ፈውስ የልቤ ጠጋኝ። ሃሌሉያ። ተመስገን የልቤ ፈውስ የልቤ ጠጋኝ፣ ተመስገን የልቤ ፈውስ የልቤ ጠጋኝ። ክብር ይሁን የማጽናናት ደመና፣ ክብር ይሁን ዙሪያዬን ከቦታልና፣ ክብር ይሁን ሚያቋርጥ አይደል ደስታዬ፣ ክብር ይሁን ምንጩ አንተ ነህ ጌታዬ። የልቤ ጉልበት ይንበረከካል ገብተህ ላከምከው ክብር ይሰጣል፣ ክብር ይሁንልህ። የልቤ ጉልበት ይንበረከካል ገብተህ ላከምከው ክብርን ይሰጣል፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። ሃሌሉያ። ክብር ይሁንልህ፣ ክብር ይሁንልህ። ሃሌሉያ። ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። ሩቅ ነው መንገዱ የልቤ አድራሻ፣ ሰው አይደርስበትም ይቆማል ወጩ ጋር፣ ሰው አይደርስበትም ይቆማል ወጩ ጋር። ልቤ ቢቆስልብኝ አካሚው አንተ ነህ። ከደጅ የማትቆም የምትገባ ዘልቀህ፣ ከደጅ የማትቆም የምትገባ ዘልቀህ፣ ክብር ይሁንልህ፣ ክብር ይሁንልህ። እስቲ ክብር አምጡ ለጌታ። ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ።
ከክርስቶስ ጋር ሕይወትን ሰጠኸኝ። እኔም እላለሁ ላመስግን ጌታ፣ እጄን ልዘርጋ እንጂ። አንተ የፍቅር ጌታ፣ ምሕረት የማያልቅ፣ ፍቅር ማያረጅ፣ የማይገባኝ እወድሃለሁ ጌታ፣ የሕይወትን አክሊል እወድሃለሁ ኢየሱስ፣ በነፃ ሰጠኸኝ እወድሃለሁ ጌታ፣ ስምህ ከፍ ይበል እወድሃለሁ ኢየሱስ፣ የማይገባኝ እወድሃለሁ ጌታ፣ የሕይወትን አክሊል እወድሃለሁ ኢየሱስ፣ በነፃ ሰጠኸኝ እወድሃለሁ ጌታ፣ ስምህ ከፍ ይበል እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ ኢየሱስ፣ እወድሃለሁ ጌታ፣ እወድሃለሁ ኢየሱስ። ሃሌሉያ! ኢየሱስ ስም ይባረክ። ኢየሱስ ስም ይባረክ። ሃሌሉያ። ሰው ዞር ብሎ ያየኝ ቢሆንማ ኖሮ ምሕረት በሰው እንጂ፣ እንኳን ለጽድቅ ልሆን እንኳን ለሌላው ሰው ለራሴ ማልበጅ፣ ዓይኑ እንዳይ ሳይሆን ጆሮው እንደሰማኝ ሳይፈርድ አጸደቀኝ። እረ ይገርማል ሰዎች፣ እረ ይገርማል ሰዎች፣ እኔንም ማዳን። አስፈሪው ነበልባል እወድሃለሁ ጌታ፣ ከገሃነም ዳንኩኝ እወድሃለሁ ኢየሱስ፣ እኔም እንደ ጻድቃን እወድሃለሁ ጌታ፣ ጸድቀሻል ተባልኩኝ እወድሃለሁ ኢየሱስ፣ የማይገባኝ እወድሃለሁ ጌታ፣ የሕይወትን አክሊል እወድሃለሁ ኢየሱስ፣ በነፃ ሰጠኸኝ እወድሃለሁ ጌታ፣ ስምህ ከፍ ይበል እወድሃለሁ። እስቲ ካስፈሪው ነበልባል፣ ካስፈሪው ነበልባል እስቲ የዳነ ሰው፣ ሃሌሉያ፣ አሜን። ከገሃነም ዳንኩኝ እወድሃለሁ ኢየሱስ፣ እኔም እንደ ጻድቃን፣ እኔም እንደ ጻድቃን እወድሃለሁ ጌታ፣ ጸድቀሻል ተባልኩኝ፣ ጸድቀሻል ተባልኩኝ እወድሃለሁ። እስቲ ካስፈሪው ነበልባል፣ ካስፈሪው ነበልባል እስቲ የዳነ ሰው፣ ሃሌሉያ፣ ጌታ፣ ከገሃነም፣ ከገሃነም ዳንኩኝ እወድሃለሁ ኢየሱስ፣ እኔም እንደ ጻድቃን፣ እኔም እንደ ጻድቃን እወድሃለሁ ጌታ፣ ጸድቀሻል ተባልኩኝ፣ ጸድቀሻል ተባልኩኝ እወድሃለሁ ኢየሱስ። እስቲ የዳነ ሰው መንፈስ ቅዱስ ይገባሃል። ሃሌሉያ። ስምህ ይባረክ። ሃሌሉያ። ራባስካና ማዲራጋና ባዱራጋና ማያራጋና ባዲሬጌኔ ሜስኬኔ ሜንተሮጎሎ ቦዲራባያ። ሃሌሉያ። እናመልክሃለን፣ እናከብርሃለን። የወደድከን ጌታ፣ የተሸከምከን ጌታ፣ የመረጥከን ጌታ፣ ሳንወድህ የወደድከን ጌታ፣ ሃሌሉያ። ከዘላለም ሞት ያዳንከን ጌታ፣ የዘላለምን ርስት ያወረስከን ጌታ፣ ልጆች ያደረግከን ጌታ ስምህ ይባረክ። ሃሌሉያ። እናከብርሃለን። አሁንም በዚሁ መንፈስ ጌታ እናመልካለን። ደስ እያለን የሚገባውን ክብር ለአምላካችን እያመጣን፣ ሃሌሉያ። ይገባዋል ወገኖቼ። ከዚህ ሌላ የምንሰጠው ሌላ ምንም ነገር የለም። ሃሌሉያ።
ሃሌሉያ። እግዚአብሔር ይባረክ። እንደገና ጌታ ይሄንን እድል ስለሰጠን ሁላችሁንም እግዚአብሔር ይባርካችሁ። እንኳን ደህና መጣችሁ። ለዚህ ገዚ የራሱን የወንዶችን ብቻ አስተዋውቆ ነው የሄደው። እኛ እናቶች ኃይለኛ የሆነ ወር በገባ ሁለተኛው እናቶች፣ እህቶች፣ እናት መሆን የለባችሁ። ስለዚህ እኛ አሁን ማስታወቂያ ላይ እናወጣለን። ዘኪ የራሱን ብቻ ነው ያወጣ፣ የእናቶች ለምን አይወጣም እያልኩ ነበር። እግዚአብሔር ይባረክ። በእውነት ብዙ ወንድሞች ሰጥቶናል። እግዚአብሔር ይባረክ። በጣም dynamic የሆኑ እንትን አለ። እውነቴን ነው። በወንዶችም በሴቶችም በኩል እግዚአብሔር ይባረክ። እግዚአብሔር ስለሰጠን ሰዎች፣ ሰው እግዚአብሔር ስጦታን ሲሰጥ ለቤተ ክርስቲያን ሰውን ነው የሚሰጠው። እኛ ደግሞ ጌተስበርጎች በጣም ታድለናል። በዚህ በእያንዳንዱ field በጣም የተቀቡ፣ እግዚአብሔር ያስቀመጣቸው፣ passion ያላቸው፣ በጣም committed የሚሆኑ አሉን። እግዚአብሔር ገና ደግሞ ያሰፋናል። አሜን። ጌታን እናመሰግናለን። እግዚአብሔር ይባረክ። እንደገና ይሄንን ጊዜ ጌታ ስለሰጠን ጌታ እናከብራለን። ሃሌሉያ። እስቲ እንጸልያለን። ወደ እግዚአብሔር ቃል ከመሄዳችን በፊት እንጸልይ። ሃሌሉያ። ከእግዚአብሔር ቃል አንድ ቦታ አነባለሁ። አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ። አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ። እግዚአብሔር መንፈስ ቅዱስ ሆይ እናመሰግንሃለን። እች እድል ፈንታ ስለተሰጠችን፣ በሕይወት ስላኖርከን፣ እንደገና ጌታ ሆይ በፊትህ እንድንሆን ስለረዳህን እናመሰግንሃለን። ጌታ መንፈስ ቅዱስ የቃሉ ባለቤት አንተ ነህ። አንተ ተናገረን፣ እኛ እንሰማለን። ዛሬ የምትመክረንን የምትለንን ነገር መንፈስ ቅዱስ በዚህ ስፍራ ተናገር። በዚህ ጌታ ሆይ በእኔ በሸክላ ዕቃ ውስጥ አልፈህ ለወገኖቼ ተናገር፣ ለእኔ ተናገር፣ ለቤተ ክርስቲያን ተናገር። እግዚአብሔር ሆይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ነው የሚለውና መንፈስ ቅዱስ ሆይ አንተን መስማት እንፈልጋለን። ከአንተ መስማት እንፈልጋለን። ጌታ ሆይ እንደተናገርከን በመንፈስ ቅዱስ ካልሆነ በመንፈሴ እንጂ በኃይልና በብርታት አይደለም ብለሃል። አንዳች ነገር በራሳችን ልናደርግ አንችልም። መንፈስ ቅዱስ አንተ ካልረዳህን አንችልም። ዛሬ በኢየሱስ ስም ራሳችን ለአንተ አደራ አሳልፈን እንሰጣለን። ሕዝብህን ተናገር። ለሕዝብ ልብ የሚደርስ ነገር በምን አይነት ሁኔታ እንደመጣ የምታውቅ አንተ ነህ። ጌታ ሆይ አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። ቃልህን ተናገረን አንተ በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ዛሬ አብረን የምናየው የእዝራን መጽሐፍ ነው። መጽሐፈ እዝራ። መጽሐፈ እዝራን ብዙዎቻችን እናውቀዋለን። በዛ ላይ ነው የምናገረው። በአንድ ጊዜ የሚያልቅ እንትን አይደለም። ነገር ግን በሚቀጥለውም ተራ እቀጥላለሁኝ። መጽሐፈ እዝራ በሶስት ክፍል ከፍየዋለሁኝ። ምናልባት አንዱንና ሁለቱን ዛሬ ልናይ እንችላለን። የሚቀጥለውን አንደኛው መመለስ ነው። ሁለተኛው ማደስ ነው። ሶስተኛው መለየት ነው። በዚህ በሶስት ነገር ከፍየዋለሁ። መጽሐፍ ቅዱስ የያዛችሁ መጽሐፈ እዝራ ምዕራፍ 1ን ታወጣላችሁ። ሃሌሉያ። መመለስ ቅድም ስናነብ ሰቆቃ ኤርምያስ ነው ያነበብኩት። አቤቱ መልሰን እኛም እንመለሳለን፣ ዘመናችንንም እንደ ቀድሞ አድስ ይላል። ይሄ ኤርሚያስ የተናገረው ወይም የጸለየው ሰቆቃ ኤርሚያስ lamentation ምንድን ነው? ሰቆቃ በቃ ከልብ የወጣ ሀዘን ማለት ነው። It's lament ነው ያደረገው፣ በሀዘን የተጸለየው ጸሎት። ምክንያቱም እስራኤል የሚባለው አገር ለሁለት ከተከፈለ በኋላ፣ እስራኤል ከተማረከች በኋላ፣ ኢየሩሳሌም እንደገና ልትማረክ ተማርካ ወደ ምርኮ ሄዱ እና ይሄ እዝራ የተጻፈው ከምርኮ ከተመለሱ በኋላ ነው። ሁለት ክፍል ነው የተመለሱት። መጀመሪያው ከእዝራ ጋር ተመለሱ፣ ከዛ በኋላ ከነህምያ ጋር ተመለሱ። ስለዚህ እንደውም አንዳንዶች የሚሉት መጽሐፈ እዝራና መጽሐፈ ነህምያ አንድ እንደሆነ ነው። በተለይም በግዕዝ በአንድ ላይ ነው የጻፈው። ወደ አማርኛ ግን ሲተረጎም ሁለት ክፍል አድርጎታል። ስለዚህ ይሄ የተጻፈበት ዘመን መልሰን፣ አቤቱ መልሰን እኛም እንመለሳለን፣ ዘመናችንንም እንደ ቀድሞ አድስ ያለው የኤርሚያስ ጸሎት I think እግዚአብሔር እዚህ ላይ የፈጸመው ይመስለኛል እንትኑን ጸሎቱን። ለምን እዝራ ምዕራፍ 1 ከቁጥር 1 እስከ 3 ስናነብ፣ በኤርሚያስ አፍ የተናገረው የእግዚአብሔር ቃል ይፈጸም ዘንድ በፋርስ ንጉሥ በቂሮስ በመጀመሪያ ዓመት እግዚአብሔር የፋርስን ንጉሥ የቂሮስን መንፈስ አስነሳ። እርሱም በመንግስቱ ሁሉ አዋጅ አስነገረ። ደሞም በጽሕፈት አድርጎ እንዲህ አለ። የፋርስ ንጉሥ ቂሮስ እንዲህ ይላል፣ የሰማይ አምላክ እግዚአብሔር የምድርን መንግስታት ሁሉ ሰጥቶኛል፣ በይሁዳም ባለችው በኢየሩሳሌም ቤት እሰራለት ዘንድ አዞኛል ብሎ እንዲነሱና እንዲሄዱ። ቂሮስ የአሕዛብ ንጉሥ ነው። እግዚአብሔር ግን በጊዜው የቀባው ያስነሳው እስራኤልን ከምርኮ ወደ ኢየሩሳሌም እንዲመለሱ ነው። በምርኮ ከሄዱ በኋላ በኤርሚያስ አፍ የተናገረው ምንድን ነው? ኤርሚያስ ያለው ወደ ትንቢተ ኤርሚያስ ምዕራፍ 29 ከቁጥር 10 ሄደን ስንመለከት ኤርሚያስ በነገራችን ላይ ሁለተኛ ዜና ቁጥር ምዕራፍ 36 ከቁጥር 22 እስከ 23 ያለውም ቀጥታ አሁን ያነበብኩላችሁን ቃል ነው የሚናገረው። መጽሐፈ ሁለተኛ ዜና ወይም መጽሐፈ ዜና የምንለው ሁለተኛ ዜና ልክ ሲያልቅ የደመደመው በዚህ ቃል ነው። እግዚአብሔር የቂሮስን መንፈስ እንዳስነሳ ነው። ቂሮስን አስነስቶ እነዚህ በምርኮ የሄዱትን እስራኤልን ወይም ይሁድን ወደ ምድራቸው ለመመለስ ነው። በዛን ጊዜ የኢየሩሳሌም ቅጥር ፈርሷል፣ መቅደሱ ፈርሷል፣ ተቃጥሏል፣ ምንም ነገር የለም። ከመቅደሱ ደግሞ የነበረውን ናቡከደነጾር መጥቶ ካፈረሰው በኋላ ሲያፈልሳቸው ወደ ባቢሎን ነው የወሰዳቸው። ወደ ባቢሎን ሲያፈልሳቸው በቤተ መቅደስ ውስጥ የነበረው ወርቆች ሁሉ ሰለሞን ሲያሰራ እንደምናውቀው ዳዊት ብዙ ነገር ከፍሎ፣ ዋጋ ከፍሎ ለእግዚአብሔር ቤት ብሎ የተቀደሱ ብዙ ነገሮች አብረው ከህዝቡ ጋር ፈልሰዋል፣ ወደ ምርኮ ሄደዋል። አሁን የመመለስ ጊዜ ነው። እዝራ ላይ ስናየው መጀመሪያ መመለስ ነው፣ መመለስ ነበረባቸው። ስለዚህ እግዚአብሔር ኤርሚያስን ቂሮስን ሲያስነሳ እንደዚህ ነው ያለው። በኤርሚያስ አፍ የተናገረው የእግዚአብሔር ቃል እንዲህ ነው የሚለው፣ እግዚአብሔር እንዲህ ይላልና 70ው ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህ ስፍራ እመልሳችሁ ዘንድ መልካሚቱን ቃሌን እፈጽምላችኋለሁ። ለእናንተ የማስባትን ሐሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ አይደለም ይላል። ኤርሚያስን ይሄንን ቃሉን በደንብ እናውቀዋለን። ግን የሚገርማችሁ ነገር ኤርሚያስ ይሄንን ትንቢት የተናገረው ገና እስራኤል ከሀገራቸው እያሉ ነው። ልክ ሀገራቸው እያሉ፣ ገና በነገስታቶቻቸው እየተገዙ እያሉ ወደ ምርኮ ከመሄዳቸው በፊት ያንን ቃል ተናገረ። ይሄንን እንትን ብሎ ያለው የእግዚአብሔር ቃል የተናገረው ያን ጊዜ ነው ኤርሚያስ በእግዚአብሔር። ስለዚህ 70ው ዓመት ካለቀ በኋላ፣ ከ70 ዓመት በኋላ እንደውም እግዚአብሔር ወስኖላቸዋል። ገና ወደ ምርኮ ሳይሄዱ እዛ የምትቆዩት 70 ዓመት ነው። ለምንድን ነው ወደ ምርኮ ሊሄዱ የቻሉት ብለን ብንጠይቅ እዛው ላይ ነው የሚነግረን። መጽሐፈ ዜና ላይ ብናይ ሁለተኛ ዜና ምዕራፍ 36 ከቁጥር 11 እስከ 21 ያለውን እናያለን። ሁለተኛ ዜና 36 ምንድን ነው የሚለው? ደግሞም የካህናቱ አለቆች ሁሉ መተላለፍን አበዙ፣ በኢየሩሳሌም የቀደሰውን የእግዚአብሔርን ቤት አረከሱ፣ እንደ አሕዛብ ያለ እርኩሰት አበዙ፣ ፈውስ እስከማይገኝላቸው ድረስ በእግዚአብሔርን መልእክተኞች ይሳለቁ፣ ቃሉንም ያቃልሉ፣ በነቢያቱም ላይ ያፌዙ ነበር።
እንግዲህ በዚህ ምክንያት ነው የሚለው እግዚአብሔር ምን አደረገ? ለ70 ዓመት ወደ ባቢሎን ምርኮ አሳልፎ ሰጣቸው። ስለዚህ መጽሐፈ እዝራ ላይ ሲመለሱ ነው፣ ተመለሱ ነው የሚላቸው። አሁን ሁሉም ተነሱ ይላል የእግዚአብሔር ቃል። መንፈሳቸውን እንትን ያሉ ሁሉ በእዝራ ምዕራፍ 1 ከቁጥር 5 ምን ይላል? የብንያምና የይሁዳ አባት ቤቶች አለቆችም ካህናቱም ሌዋውያንም በኢየሩሳሌም ያለውን የእግዚአብሔርን ቤት ለመስራት ይወጡ ዘንድ እግዚአብሔር መንፈሳቸውን ያነሳሳ ሁሉ ተነሱ። የባቢሎንም ንጉሥ ናቡከደነጾር ወደ ባቢሎን ከማረካቸው ምርኮኞች ወደ ኢየሩሳሌምና ወደ ይሁዳ ወደ የከተማቸው የተመለሱት የአገር ልጆች እነዚህ ናቸው ብሎ ምዕራፍ 1ን ስታዩ ከዛ በኋላ መዘርዘር ይጀምራል። እገሌ ከዚህ ወገን እነዚህ፣ ከዚህ ወገን እነዚህ። እንደምታውቁት 12 ትራይብ ወይም 12 ነገዶች ያሉት እስራኤል ውስጥ ያሉት። እና በጣም የሚገርማችሁ ሲበተኑ ሁለት ተከፍለው ነበር፣ ለሁለት ተከፍለው ነበር። ሲመለሱ ግን አንድ ሆነው ነው የተመለሱት። አንድ ሆነው ወደ ምድሪቷ እንደተመለሱ እናያለን። ከሁሉም ነገድ፣ ከዚህ ነገድ፣ ከዚህ ነገድ። ለምን አንደኛው ይሁዳ የሚባለው ነገድ አንድ ብቻ ነበር። እነዛ ደግሞ 10 ነበሩ ነገዶች። ቢንያም እንደምናውቀው ከነገዳቸው ተለይቶ ነበር። ምክንያቱም መጽሐፈ ነገስትን ማንበብ ትችላላችሁ። ነገር ግን ሲመለሱ እግዚአብሔር እነዚህን ሰዎች ነው ያስነሳው። አንደኛ ካህኑ እዝራ፣ ሁለተኛ ኢያሱ፣ ሶስተኛ ዘሩባቤል፣ ነቢያቱ ደግሞ ሐጌና ዘካርያስ። እነዚህ እግዚአብሔር በመጀመሪያ እነዚህ የመጀመሪያዎቹ ፌዝ እንበለው የመጀመሪያዎቹ የመጡት ያደረጉት ወደ ኢየሩሳሌም መመለስ ጀመሩ። እንደምናውቀው መቅደሱ እንዳልኳችሁ ፈርሶ ነበር። መቅደስ የለም። ያ የእግዚአብሔር ቤተ መቅደስ በተለይም በትንቢተ ዳንኤል፣ ዳንኤልም እንደምናውቀው ዳንኤልም ከምርኮ ተማርከው ከሄዱት ዳንኤል፣ ነቢዩ ዳንኤል ወይም ትንቢተ ዳንኤል የምንለው ከምርኮኞቹ ጋር ተማርኮ ከሄዱ ሰዎች አንዱ ነው። በዛን ጊዜ በናቡከደነጾር ወይም ከነዛ የጠቢባኖቹ አለቃ አድርጎ እግዚአብሔር እንትን የሰጠው ሞገስ ሰጥቶት በዛ ያደረገው ዳንኤል ነው። ስለዚህ እነዚህ የወርቅ ዕቃ ሲመለሱ ባዶ እጃቸውን አልወጡም። የወርቅና የብር ዕቃ ከመቅደሱ ይዘው ወጡ። ያ ቂሮስ እግዚአብሔር ሲያስነሳው እነሱን ብቻ አይደለም የመለሰው፣ እናንተ ብቻ ሂዱ አይደለም። እንደውም ምንድን ነው የሚለው? እያንዳንዱ ለሳብሳር ለሚባለው ይላል አለቃ እያንዳንዱን ወርቅና ብር ቆጥሮ አስረከበው ይላል። ቆጥሮ አስረከበው። እና እነዚህ የወርቅ ዕቃዎች በቤተ መቅደስ የነበሩትን ናቡከደነጾር ወስዶ በአገሩ ነው ያስቀመጠው። አገሩ ምን ውስጥ እንዳስቀመጠ አናውቅም። ነገር ግን በትንቢተ ዳንኤል ምዕራፍ 5 ላይ ስናየው የናቡከደነጾር የልጅ ልጅ ነው ይሉታል። ብልጣሶር በነገሰ ጊዜ ምንድን ነው ያደረገው? እነዚህን የወርቅ ዕቃዎች እስቲ አምጡ አምጡና እንጠጣባቸው አለ። በቃ መኳንንቶች ለ1000 መኳንንቶች ግብዣ አደረገ ይላል የእግዚአብሔር ቃል። በዛን ጊዜ አምጡና እነዛን የወርቅ እንትኖች ጽዋዎች ሊጠጡባቸው ጀመሩና ምን ይላል የእግዚአብሔር ቃል? በእጅ ለተሰሩ አማልክት ሊያመሰግኑ ጀመሩ ይላል። ልክ እንደዛ ሲጀምሩ እጅ በግድግዳ ላይ መጣች ይላል። የእጅ መጥታ መጻፍ ጀመረች። የጻፈችው ማኔ ቴቄል ፋሪስ የሚል እጅ ተጻፈ። የዛን ጊዜ ንጉሱ ተደናግጦ ምን እንደሆነ ግራ ስለገባው በጣም የእግዚአብሔር ቃል ወገቡ ተፈታ ይላል። በጣም ራደ። ስለዚህ እነዚህ ጠንቋዮቹን፣ አስማተኞችን፣ ገላጮችን አምጧቸውና ይሄንን ትርጉም ይላቸዋል። የእግዚአብሔርን ቃል ስናነብ በዳንኤል ምዕራፍ ላይ ማንበብ እንችላለን። ከዛ በኋላ ማንም ሊተረጉም አልቻለም። ስለዚህ ንግስቲቱ አትጨነቅ፣ ከይሁዳ ምርኮኞች አንዱ አምላክ እንትን ያለበት እሱ ይተረጉምልሃል አለችው። ዳንኤል ገብቶ ያንን ማኔ ቴቄል ፋሪስ ተብሎ የተጻፈውን በግድግዳ ላይ ያለውን እጅ ይተረጉምለታል። በሚዛን ተመዝነህ ቀለህ ተገኘ፣ መንግስት ተከፈለች ለሜዶንና ለፋርስ። በዛን ዕለት ይላል የእግዚአብሔር ቃል። በዛን ዕለት እንግዲህ ባቢሎን የምንለው ዛሬ ኢራቅ፣ ጂኦግራፊካል ሎኬሽኑ ዛሬ ኢራቅ የምንለው ነው። ኢራቅ ያለበት ቦታ ነው። እነዚህ ደግሞ ፋርስ፣ እንደውም አሁን ስቲል ፋርስ የሚባሉ አሉ። ሜዶን ኤንድ ፋርስ ደግሞ እነዚህ እነ ኢራን፣ እነዛ ከባቢሎን መጥተው በዛን ጊዜ የእግዚአብሔር ቃል እንደተናገረው በሌላው በትንቢተ ዳንኤል ምዕራፍ 2 ላይ ደግሞ ስናየው እግዚአብሔር የተናገረው ልክ የዛኑ ቀን መንግስቱ ተከፈለ፣ ተደመሰሰ። እሱን ከእንትን ካሉት በኋላ የሜዶንና የፋርስ መንግስት። ስለዚህ ቂሮስ ከዛ የተረከበ ሰው ነው። የሜዶን የፋርስ ንጉስ ነበረ። ከነዛ ሲረከብ ግን በጣም ይገርማቸዋል። ሁሉንም በጥንቃቄ ቆጥሮ ነው ያስረከበው። ለምን? እግዚአብሔር ሲመለሱ የወሰደውን ይመልስ ነበር። ሃሌሉያ ወገኖቼ፣ ዛሬም እግዚአብሔር እጁ ይሰራል። አሜን። ዛሬም ኃያል ነው፣ አልተለወጠም። ዛሬም በባቢሎን ጊዜ ወጥታ የነበረችው እጁ ዛሬም አልተለወጠም። ዛሬ እኛ የነሱን መመለስ አይደለም የምንነገረው። ዛሬ እኛ የት ነን ያለነው? ምናልባት ባዲያችን ቤተ ክርስቲያን ይሆናል። ነገር ግን መመለስ ያስፈልጋል ወገኖቼ። ምን ውስጥ ነን ያለነው? የእግዚአብሔር ቤት ምን አይነት ቦታ ነው ያለው? እግዚአብሔር ቤት ውስጥ ምንድን ነው የሚደረገው? እግዚአብሔር ስለ ቤቱ ግድ ይለዋል። እግዚአብሔር ስለነዛ ወርቅ ዛሬ ለሚጠፋው ያ ወርቅ የለም፣ እንኳን ወርቁ ቤተ መቅደሱም የለም። እንደምናውቀው እነሱ መጡ፣ ሰሩ። ነገር ግን ዛሬ ቤተ መቅደሱ የለም። ነገር ግን እግዚአብሔር በሰው እጅ ባልተሰራ ቤተ መቅደስ ውስጥ ነው የሚኖረው። ወገኖቼ እግዚአብሔር ስለ እኔና ስለ እናንተ ግድ ይለዋል። ዛሬ እኔና እናንተ ያለን በእግዚአብሔር ቤት ውስጥ እያለን ብዙ የከበረ ነገር ነበረን። ብዙ ነገር ጠላት የሰረቀብን ምንድን ነው ወገኖቼ? ብዙ ወርቆች ነበሩ ውድ የሆኑ፣ የቅዱሳን መውደድ፣ የጸሎት ጊዜያችን፣ የቃል ጊዜያችን፣ በቃ ሁሉ ነገር ተበልቶብን ዝም ብለን ነን ያለነው። ዛሬ እግዚአብሔር የሚነገረው ተመለሱ የሚለን እኛን ነው። እስራኤልን ብቻ አይደለም። እግዚአብሔር በታላቅ አስነስቶ ይላል። ዛሬ Holy Spirit አለ፣ መንፈስ ቅዱስ አለ። ወገኖቼ እግዚአብሔር ቂሮስን ሲያስነሳ ቀብቶ ነው ያስነሳው። ለቀባሁት ለቂሮስ ይላል። ዛሬ እግዚአብሔር የቀባቸው ሰዎች አሉ። ዛሬ መንፈስ ቅዱስ በመካከላችን አለ። ጊዜ ሳያልፍ ወገኖቼ ዛሬ እንመለስ። የት ነን ያለነው? እስቲ ራሳችንን እንየው። ስንት አይነት ነገር ነው የተሰረቀብን? የእግዚአብሔር ቃል እንደሚለው በዛ እንትን ውስጥ የነበረው፣ በቤተ መቅደስ ውስጥ የነበረው ወደ 5000 የብርና የወርቅ ዕቃ ተመለሰላቸው ይላል። ዛሬ እግዚአብሔር ሲመልሰን እነዛ የከበሩ ነገሮች ሁሉ ይመለሱልናል። ስንት የከበረ ነገር ነው የጣልነው ወገኖቼ? ስንት ነገር ነው የጣልነው? ክርስትና ምን ሆኖብናል? ክርስትና ልምድ ሆኖብናል። ከልምድም ምንም ነገር ሆኗል። ሌላ ውስጥ ዓለም ውስጥ የምንኖር ነው የሚመስለው። ብዙ የከበሩ ነገሮች ነበሩን። ብዙ ጸጋ ነበረን ወገኖቼ። ሰዎችን የሚወድ ጸጋ ነበረን። ቅንነት ነበረን። ዛሬ ቅንነት ጠፍቷል። ስለዚህ እግዚአብሔር ዛሬ ነብዩ እንደጸለየው አቤቱ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ ነው የሚለው። አቤቱ መልሰን። ወገኖቼ ሳንመለስ መታደስ የለም። ባለፈው ሳምንት ወንድማችን ገዚ ስለ መንፈስ ቅዱስ ነው፣ ስለ መንፈስ ቅዱስ ማደስ ነበር የሚናገረው። አዎ መንፈስ ቅዱስ ነው ቤቱን የሚያድሰው። ዛሬ መንፈስ ቅዱስ በመሃላችን እነዚህ ምርኮኞች፣ የይሁዳ ምርኮኞች መጀመሪያ ሲመጡ ሁለተኛው ማደስ ነው ብያቸዋለሁ። ምንድን ነው ያደረሱት? የፈረሰውን መሰዊያ ሰሩ። ያደሱት መጀመሪያ ሲመጡ፣ ወደ ኢየሩሳሌም ሲመጡ ያደረጉት ነገር ቢኖር ቤተ መቅደሱንም አልነበረም፣ ግን መሰዊያውን ሰሩ እንደገና። የእግዚአብሔርን ሕግ በደንብ ጠንቅቀው ነበረ የመጡት። የሚገርማችሁ ምርኮኛ ሆነው ከሄዱ በኋላ ከመሄዳቸው በፊት በሁለተኛ ዜና ላይ ምዕራፍ 22 ላይ ስትሄዱ ኢዮስያስ ተነስቶ የእግዚአብሔርን ቤት ማጽዳት ጀመረ። ሲነግስ ከነማን ነው የተቀበለው? ከነ ምናሴ ነው። የእግዚአብሔር ቤተ መቅደስ ውስጥ ብዙ ነገሮች ገብተው ነበር የሚመለኩት። ከእግዚአብሔር እኩል ብዙ ነገሮች ይመለኩ ነበር። ብዙ ነገሮች ይመለካሉ። ግን ይሄ የሚቀጥለው ጀነሬሽን፣ የሚመጣው ጀነሬሽን አላወቀም። ኢዮስያስ መጣና እንደ ቀድሞ እንትን ማለት ሲጀምር አንድ ጊዜ ምን አሉት? እረ የእግዚአብሔር የሕጉ እኮ መጽሐፍ ተገኘ አሉት። የሕጉ መጽሐፍ ተገኝቷል ሲሉት አምጡ አላቸው። ከዛ በኋላ ሲያነብ የእግዚአብሔር ቃል ልብሱን ቀደደ ይላል። ለምን መሰላችሁ? ምንም አይገናኝም። እግዚአብሔር የሚለው ሌላ፣ እነሱ የሚኖሩት ሌላ፣ እነሱ የሚሰዉት ሌላ፣ ከእግዚአብሔር ከሙሴ ሕግ ጋር ምንም ስለዚህ ደንግጦ ምን አለ? የእግዚአብሔር ቃል ልብሱን ቀደደና ወደ የኢሳይያስ ሂዱና ጠይቁልኝ የእግዚአብሔርን ቃል እንዴት ነው የሚሆነው አለ። ለምን? ከእግዚአብሔር እንትን ጋር አይገናኝም ነበር። ስለዚህ ኢዮስያስ ያንን የሕጉን መጽሐፍ፣ ለምን እስራኤል የሕጉ መጽሐፍ እንኳን ምን እንደሆነ እንኳን አያውቁም ነበር። እነዚህን ምርኮኞች ግን ካያችኋቸው መጀመሪያ ሲሰዉ እንኳን እንደ ሙሴ ስርዓት ይላል ስታነቡት፣ ልክ እንደ ሙሴ ስርዓት። ከዛ በኋላ እስራኤል በሕግ፣ በእግዚአብሔር ሕግ ነበር። እንደውም ሕጉን አክረው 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 ጌታ ኢየሱስ ክርስቶስ በመጣ ጊዜ 600 ሕግ ነበራቸው። 600። እና ለምን መሰላችሁ? ያንን ለምን ለምርኮ ያደረሳቸው የእግዚአብሔርን ቃል አለማወቅ። እንደውም በጌታ በኢየሱስ ክርስቶስ ጊዜ ሕግ አዋቂዎች የሚባሉ ነበሩ አይደለ እንዴ? ጸሐፊዎች፣ ሕግ አዋቂዎች በብሉይ ኪዳን አልነበሩም። እነዚህ የመጡት በብሉይ ኪዳንና በአዲስ ኪዳን ዘመን ነበሩ። ከዛ በኋላ እስራኤል በዛ ነገር እግዚአብሔርን እንትን አላሉም። ለምን? ሕጉን በመሳታቸው፣ ትክክል አለመሆናቸው ነው። ስለዚህ ያንን መሰዊያ አደሱ። መሰዊያው ምንድን ነው? ከእግዚአብሔር ጋር እኛና እግዚአብሔር የምንገናኝበት ነገር ነው። መሰዊያ ምንድን ነው? መሰዊያ እግዚአብሔርና እኛ የምንገናኝበት የጸሎት ጊዜያችን፣ የቃል ጊዜያችን። ዛሬ ምንድን ነው የበላው ወገኖች? ዛሬ መሰዊያችንን ማደስ አለብን። አሜን። ዛሬ የፈረሰ መሰዊያ በየቤታችን አለ። ከጌታ ጋር እንዴት ነው ጊዜያችንን ብዙ ነገር በልቶታል። ተሯሩጠን ነው የምንመጣው። ለማገልገል እንኳን ወገኖቼ ተሯሩጠን፣ አዎ ስራ እንስራ አይደለም። ነገር ግን ከእግዚአብሔር ጋር የሚያገናኘን የግል ጊዜ የግድ ያስፈልገናል። ዛሬ በብዙ ነገር እኛ አሁን በዚህ ዘመን ጌታን ያገኙ ሰዎች ክርስትና የሚመስላቸው ምን እንደሆነ ታውቃላችሁ? የእግዚአብሔርን ቃል ማንበብ ሳይሆን ዩቱብ ማየት ነው። ያ ነው ያስተላለፍንላቸው፣ ያ ነው። It's okay። በቀን ሁለት ዩቱብ ፕሮግራም ካየ that's enough። በቃ ህይወት፣ no, no, no፣ ያ feed አያረገንም ወገኖቼ። እውነተኛ የእግዚአብሔር ቃል ያስፈልገናል። በዚህ ነገር መመለስ ያስፈልገናል። መሰዊያችንን ማደስ ያስፈልገናል። ለምን መሰላችሁ? እግዚአብሔር ተናገረ፣ ተናገረ፣ ተናገረ። እስራኤል ለምን ወደ ምርኮ ከመሄዳቸው በፊት መጀመሪያ ተናገረ። አሁን መመለስ ያስፈልገናል። መመለስ ያስፈልገናል። ሲመለሱ ባዶ እጃቸውን አልተመለሱም። ወርቅና ብር ከቤተ መቅደሱ የተወሰደውን ብቻ ሳይሆን ከራሳቸውም አውጥተው ሰጡ ይላል የእግዚአብሔር ቃል። የራሳቸውን እነዛ ምርኮኞች ወደዛ በሚመለሱበት ጊዜ ከራሳቸው ያለ ገንዘብ እግዚአብሔርን ማገልገል አይቻልም። የእግዚአብሔር ቤት መሰራት አይቻልም። ዛሬ የት ነው ልባችንን እስቲ እንየው። እውነቴን ነው። ልባችን ባለበት ቦታ ነው ገንዘባችንንም የምናስቀምጠው። ምን አይነት ክርስትና እየኖርን ነው? ምን አይነት ህይወት እየኖርን ነው? ዛሬ ወገኖቼ መመለስ ያስፈልገናል። መንፈስ ቅዱስ እንደገና እንዲያድሰን ይሄ የሚመጣው ሪቫይቫል እግዚአብሔር የተናገረው ፕሮሚስ ያደረገው የመጨረሻ ዘመን the latter day rain መሆኑ አይቀርም። ይሄ የእግዚአብሔር መንፈስ መጥቶ እንትን ሲል እንድንመለስ ነው። ከእግዚአብሔር ቃል ጋር እንደገና ህይወታችንን እንድናድስ ነው። ዛሬ እግዚአብሔር ቃል የሚናገረን አንደኛ እንመለስ። ያልተመለሰ ሰው ማደስ አይችልም። ካለንበት መመለስ ማለት እነሱ ባቢሎን ነበሩ። ከባቢሎን ተነስተው ፊዚክሊ ወደ ኢየሩሳሌም ነው የሄዱት። ቦታ መቀየር ማለት እኛ ፊዚክሊ ከዚህ ከቤታችን እንውጣ ማለት አይደለም። ከዛ እንውጣ ማለት አይደለም። ነገር ግን እግዚአብሔር የሚለንን ነገር እንስማና ወደ እግዚአብሔር ነገር እንመለስ። ወደ ቀድሞ ህይወታችን እንመለስ። ከጌታ ጋር የነበረን ፍቅር እንዴት ነው? ፍቅራችን እንዴት ነው? ጸልየን የማንጠግብ፣ ቃል አንብበን የማንጠግብ ሰዎች፣ ከወገኖች ጋር ተገናኝተን የማንጠግብ ሰዎች፣ ዛሬ ግን በብዙ ነገር ህይወታችን ተበልቷል። ስለዚህ እንመለስ ነው።
መዝሙረኛው በመዝሙር 137 ከቁጥር 1 እስከ 6 በባቢሎን ሆነው ያሉት፣ በባቢሎን ወንዞች አጠገብ በዚያ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን ይላል። በአህያ ዛፎቿ ላይ መስንቆቻችንን ሰቀልን። የማረኩን በዚያ የዝማሬን ቃል ፈለጉብን፣ የወሰዱንም የጽዮንን ዝማሬ ዘምሩልን አሉን። የእግዚአብሔርን ዝማሬ በባዕድ ምድር እንዴት እንዘምራለን? ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ይጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ። ይሄ የመዝሙረኛው ነበር። መስንቆቻችንን በአህያ ዛፎች ላይ ሰቀልን። ስንቶቻችን ነን መስንቆቻችንን የሰቀልነው? ስንቶቻችን ነው የአገልግሎት ነገራችንን በቃ ከዚህ በኋላ አገልግሎትማ ማገልገል አልችልም? አዎ፣ አንዳንድ ሰዎች እንዲህ በቃ ለምንድን ነው ፕሮግራም ማትመጪው? አንዲት እህት አሁን እዚህ የለችም። የሺ አንቺን አይደለም፣ እሷን ብዙ ጊዜ ስለጨቀጨኳት ብዙ ጊዜ ጨቀጭቃታለሁ። አንቺ መቼ ነው ፕሮግራም የምትመጪ እያልኩኝ እና በኋላ አንድ ቀን እኔ ካሁን በኋላ አንቺን እንትን አልልሽም አልኳት። ከዛ አየችኝ፣ ፌት እባክሽ ጸልይልኝ ተይዤ እኮ ነው አለች። I mean, it's true። ሰብረን መውጣት ስለሚያቅተን ነው። ቀላል አይደለም። አንድ ጊዜ አንዳንዶቹ የሚገርማችሁ በባቢሎን የቀሩ አሉ። በባቢሎን የቀሩ አሉ። ምን ለምን ብለው መሰላችሁ? በቃ ተመቻቸው። ቤት ሰርተናል፣ ኑሮ አለን፣ ቤተሰቦቻችን ይዘናል። ለምን ብለን ነው ኢየሩሳሌም የምንል? የለም። ይሄ ግን ሁሌ የምንትን የሚለው የሚያለቅስ አለ። ኢየሩሳሌም ሆይ ብረሳሽ ምላሴ በጉሮሮዬ ይጣበቃል። እንዴት ብዬ ነው ኢየሩሳሌምን የምረሳው? እነዛ ግን ቁጭ ብለው ባቢሎን ቁጭ ብለው የሚያስቡት ኢየሩሳሌምን ነበር። ለካ ኢየሩሳሌም ምናልባት ተመችቷቸው ይሆናል። ነገር ግን የሚያስቡት ያንን ነበር። የእግዚአብሔር ቤት የነበረው የእግዚአብሔር ቤት የነበረው ህብረት የነበረው ጸሎት ብዙ ጊዜ እናወራለን። እግዚአብሔር ግን የትላንትና አምላክ ብቻ አይደለም፣ የዛሬም አምላክ ነው። አሜን። ዛሬም እግዚአብሔር ክንዱ አልተለወጠም ወገኖቼ። ዛሬም እኛን ሊመልሰን እኛን ካለንበት ሊያወጣን የእግዚአብሔር ኃይል አለ። አዎ፣ ሰው በራሱ ሊያደርግ አይችልም። መንፈስ ቅዱስን እንጠይቀው። ከዛ ውስጥ ሰብሮ እንድንወጣ የእግዚአብሔርን መንፈስ እንጠይቀው። ወገኖቼ፣ ዛሬ መንፈስ ቅዱስ በኃይል የተነገረን በእኛ ላይ ሲመጣ በእውነት ከዛ ውስጥ ሰብረን እንወጣለን። በገላትያ ምዕራፍ 5 ከቁጥር 1 ምን ይላል? በነጻነት ልንኖር ክርስቶስ ነጻነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ያ ቀንበር ነበር ወገኖቼ። ዛሬ ጠላት የሚፈልገው እኛን አዳክሞ አዳክሞ፣ በነገራችን ላይ በቃ ነገ ትጸልያለሽ፣ ነገ ታገለግያለሽ፣ ገና እኮ ጊዜ አለሽ ነው የሚለን። ጊዜ የለሽ፣ ግድ የለሽም። ዛሬ ስንል no, no, no እንዳንነሳ እንደገና ላይ ነው እንትን የሚለን፣ ተመልሰን እንድንወድቅ ነው የሚያደርገን። ምክንያቱም ነገ እንደ ዛሬ ነው የሚመስለን፣ ግን ነገ የኛ አይደለችም። የእግዚአብሔር ቃል ምንድን ነው የሚለው? ነገ ስለ ራሱ ክፋቱ ይጨነቃል። እኛ እግዚአብሔር የሰጠን ዛሬን ነው። ዛሬ የእግዚአብሔርን ስራ እንድንሰራ ነው ተነስተን ወገኖቼ። Generation አለ የሚጠብቀን፣ ብዙ ህዝብ አለ፣ የተጨነቀ ህዝብ አለ የሚጠብቀን። እኛ ግን በራሳችን ነገር ተነስተን እንዴት የእግዚአብሔርን ነገር እንስራ? ስለዚህ ዛሬ እግዚአብሔር ሁለት ነገር ነው የሚለን፣ እንድንመለስ ነው። እንዲህ ከየት ነው የምንመለሰው ልትሉ ትችላላችሁ ወገኖቼ። ከእግዚአብሔር ቤት መውጣት የለብንም። ጌታ መተው የለብንም። ነገር ግን በብዙ ነገር ሄደናል። የተወሰደብን ብዙ ነገር አለ። ጠላት የወሰደብን ብዙ ነገር አለ። የጸሎት ጊዜያችን ተወስዶብናል። የቃል ጊዜያችን ተወስዶብናል። አገልግሎታችን፣ ቅናታችን፣ ለእግዚአብሔር ቤት ቅናታችን ተወስዶብናል። በዛ ፈንታ ብዙ ነገሮች ተሞልተናል። ለምን መሰላችሁ? ምን እንደምንመገብ እንኳን አናውቅም። የምንመገበው ከዛም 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 የሰማነው ነገር ነው። ነገር ግን ቁጭ ብለን የእግዚአብሔር መንፈስ እንዲያስተምረን፣ የእግዚአብሔር መንፈስ እኮ አለ ወገኖቼ። መንፈስ ቅዱስ ያለው እኔና እናንተ ሊናገር ነው። ዛሬም መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ሃሌሉያ አሜን። እንድንነቃ ነው። ዛሬም መንፈስ ቅዱስ አለ። አላረጀም እግዚአብሔር። እኛ ስለደከመን በቃ ድክም ብለን በደከመ ነገር እንመጣለን። በቃ ልማድ አድርገናል፣ እንመጣለን፣ እንሄዳለን፣ ቤተ ክርስቲያን እንመጣለን፣ እንሄዳለን። Everything routine ሆኖብናል። ነገር ግን የእግዚአብሔር መንፈስ ሊሰራ በመካከላችን ነው ያለው ወገኖች። አሜን። አዎ፣ እግዚአብሔር ዛሬም ይሰራል።
እግዚአብሔር ዛሬም ቃሉን ያከብራል። የተናገረውን ነገር ይፈጽማል። እግዚአብሔር ስለ እኔ አይደለም። እግዚአብሔር ወገኖቼ፣ እኛ እምቢ ብንል ዛሬ እነዚህን ህፃናት አስነስቶ እግዚአብሔር መስራት ይችላል። እግዚአብሔር በመንገድ ላይ የወጡትን እየቀባ ማስነሳት ይችላል። አሜን፣ ሃሌሉያ። አዎ፣ እግዚአብሔር ያደርጋል። እኔ እየጸለይኩ ነው። እግዚአብሔር ሆይ ይሄንን እስር ቤት ባዶ እንድታደርግላል እያልኩ እየጸለይኩ ነው። እግዚአብሔር ይችላል። ወገኖቼ፣ በእንግሊዝ ሀገር በተነሳው revival እስር ቤቶች ባዶ ሆኑ። ኳስ መጫወቻዎች እሁድ እሁድ ኳስ አይደለ እንዴ? Revival የተነሳ ጊዜ የዌልስ revival ነው የሚባለው መሰለኝ። ያ በዌልስ revival እስር ቤቶች ባዶ ቀሩ። ምክንያቱም ሰዎች ሁሉ ጌታን አገኙ። እስር ቤት ማንን ይሰሩ? ወገኖቼ፣ ዛሬም እግዚአብሔር ይችላል። አሜን፣ ሃሌሉያ። ይችላል እግዚአብሔር። እግዚአብሔር አልተለወጠም። ያንን ሊደግም ይችላል። እግዚአብሔር ታሪክን ሊደግም ይችላል። ደግሞ እግዚአብሔር የሚሰራው ባልጠበቅናቸው፣ በናቅናቸው፣ በተጣሉ ሰዎች እግዚአብሔር እየቀባ እያስነሳ ምድሪቷን ገና ይሞላል። እግዚአብሔር ይሰራል። እግዚአብሔር የሚናገረን እንድንነሳ ነው። እኛ እግዚአብሔር እንድንነሳ ነው። ዛሬ ኳስ ሜዳ፣ ኳስ እንትኖችን፣ የ drug እንትን ወገኖቼ፣ በአሁኑ ጊዜ ያለው የ drug እነዚህ የሚሸጡላቸው ድሮ addict ነበር የሚያደርጋቸው። አሁን ግን እየገደላቸው፣ ባለፈው ብቻ በ2017 72,000 ህፃናት ናቸው በ overdose የሞቱት በዩናይትድ ስቴትስ። በዚህ በሜሪላንድ ብቻ 2007 ልጆች ናቸው በ overdose የሞቱት። ይሄ እኛ ስልጣን ተሰጥቶናል። እግዚአብሔር እኮ ስልጣን ሰጥቶናል። ምን ያድርገን አደለ እንዴ? ስልጣን ተሰጥቶናል። በእጃችን እኮ ሰጥቶናል ወገኖቼ። እኛ ግን አንቀላፍተናል። እኛ ምንድን ነው የምንሰራው? እዚህ ያለን ምንመጣለን፣ ቤታችንን ነው የምናስበው። ነገር ግን እዩ ምን እየሆነ እየሆነ፣ በካሊፎርኒያ ተመልከቱ፣ በዚህ በሰሜን ተመልከቱ፣ ቤቶቹ ምን እንደሆኑ በእሳት እየተቃጠሉ እንትን ውስጥ እያለ ነው። ነገር ግን እግዚአብሔር ሊሰራ ያስነሳን ሊጠቀምብን እየፈለገ ነው። ነገር ግን እኛ የት ነን ያለነው? Where are we? እግዚአብሔር እኮ ስልጣን ሰጥቶናል እኛ። ነገር ግን ጌታ ሆይ እዚህ እንኳን መጥተው አጋንንት እንኳን ብዙዎቹ አጋንንት እንደ እንትን እንዳሉ ነው የሄዱት። ወገኖቼ፣ እዚህ እየመጣ እየተጸለየላቸው አጋንንት ነፃ ሳይሆኑ ቤታቸው ሄደዋል። እኔ ይሄን እያሰብኩ ነበር። ጌታ ሆይ ምንድን ነው የምናደርገው? የሰጠን እኮ ቃል ነው። ይሄንን ቃል እኮ ነው ለሐዋርያት የሰጠው። This is the same word, the same Holy Spirit. ያልተለወጠ Holy Spirit። ለምንድን ነው? መሰጠት ስለሌለ ነው። መሰጠት የለም። ለራሳችን ነው የምንኖረው፣ ለእግዚአብሔር አንኖርም። እግዚአብሔር የሚለንን አንሰማም። የራሳችንን ነገር ነው የምናደርገው። ስለዚህ እግዚአብሔር ምን ያደርግ እንጂ we have the same ስልጣን ሰጥቶናል። ስልጣን ተሰጥቶናል እኩል እባብና ጊንጡን እንረግጥ ዘንድ በጠላት ኃይሉ ላይ ስልጣን ሰጥቻችኋለሁ፣ የሚጎዳችሁም አንዳች የለም ይላል። አሜን። ይህንን ቃል እናምነዋለን። እባብና ጊንጥ ለመርገጥ ስልጣን እኮ ሲለን፣ ረገጥኩት ሲለን ስልጣን ነው የሰጠን እንደፈለግ ልናንበረክከው። ዛሬ ግን እኛ ነብይ ፍለጋ ነው የምንሄደው። አንድ ነገር ስንሆን ነብይ ፈልጉ፣ ነብይ አለ ወይ? ነቢያት ለምድ ዛሬ እንደውም የመዘምር ልጅ የለችም። ምን አለችኝ? እኛ እኮ በቃ ይሄንን ትንቢት ለምደን በቃ እንትን ከሌለ ደስ አይለንም አለች። ለምን መሰላችሁ? ኢትዮጵያ ነቢይ ፍለጋ ነው የሚካሄደው። እኛ we not in Old Testament፣ በ Old Testament አይደለንም ያለነው። እነሱ ያላቸው ስልጣን እኔ ተሰጥቶኛል። I have the same authority they have። አይደለ እንዴ? የተለየ ያላቸው እንዴ? እነሱ ለምንድን ነው they go down? በእግዚአብሔር ፊት እየቆዩ፣ እየጾሙ፣ እየጸለዩ፣ የእግዚአብሔርን ፊት እየፈለጉ ነው እየመጡ የሰውን እንትን ነፃ የሚያወጡት። But we have the same spirit. We have the same authority. ለአሜሪካኖች አልተባለም አላለም እንዴ? እነሱም እኮ ሰው አይደሉ እንዴ? ብዙ ጊዜ ቦንኬ ሲናገር እኔም እኮ እንደናንተ የምተነፍስ ሰው ነኝ ይላል። እንትን ብትሉኝ አለ ልክ በቃ ትንፋሼ እኩል ነው ነው የሚለው። Why?
ለምንድን ነው ወገኖች እነሱ እዛ ድረስ የሄዱት? እኛ ምን ስለሆንን ነው? እግዚአብሔርን የሚፈልገው ጠፋ፣ ጠፋ። በቃ that's why we are in here። ስለዚህ እግዚአብሔር ዛሬም ይሰራል። አቤቱ መልሰን፣ እኛም እንመለሳለን። ዘመናችን እንደ ቀድሞ አድስ። ወገኖቼ እስቲ እንነሳ። ወንድማችን ከዚህ ወደዚህ ይመጣል። እንነሳና በእውነቴን ነው ምላችሁ፣ ከኖርን አይቀረ፣ ክርስቲያን ነኝ ካልኩ አልቀረ፣ ዛሬ ከእግዚአብሔር ጋር የተወሰደብንን ነገር ይመለስልን። እግዚአብሔርን እንጠይቀው፣ መልስ እንበለው። መልሰን። ዛሬ ምንድን ነው የተወሰደብን? ዛሬ ማደስ ያለብን ምንድን ነው? መሰዊያችን የፈረሰብን፣ የፈረሰ ነገር እግዚአብሔር መንፈስ ቅዱስ ዛሬ በዚህ ስፍራ ይሄንን ሊያደርግ ነው ያለው ወገኖቼ። ሰው ካልመረጥን በስተቀር፣ ሌላ ሰው መጥቶ ካልነገረን በስተቀር፣ እኔ አጠገባችሁ ስለሆንኩኝ ብቻ ችላ አትበሉ። እግዚአብሔር መንፈስ የሚናገረው ይሄን ነው። መንፈስ ለአብያተ ክርስቲያናት የሚለውን ዛሬ ጆሮ ያለው ይስማ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ፣